አይ፣ እሱን ተነጋገርን። ሱራፌል፣ ከጳጉሜ ጸብ ያለው ክርስቲያን የለም። ጳጉሜ ጋር ጸብ ያለው ክርስቲያን ወንድማችን ፓስተር ትዝታው ነበረ። እሱም ትንሽ confuse ሆኖ ነው። አንዳንዴ እንዳልኩ አይጠቅምም የኦርቶዶክስ ነገር ካልክ እችንም ከኋላ ያለችውን እንዳትጠቀም እያልኩ ነው። ከኦርቶዶክስ አይተ ነው ይህን የተጠቀምከው። የሚጠቅም ነገር ከወሰድክ ይህንንም ተወው። ሚሌኒየም አዳራሽ absolutely ኦርቶዶክስ እስኪመስል ድረስ ይሄን ሁላ ተጠቅመ ስታደርግ የነበረው፣ even ቅዳሴ ሁላ እስኪመስል ስታደርግ የነበረው፣ ያንን ሁላ ተጠቅመ ጳጉሜን አልፈልግም ማለት ይህ ዕቃቃ ነው የሚመስለኝ። በማስተዋል ነው የምናገረው እኔ። ስለዚህ አንተ ስላልክ የሚቀየር ነገር የለም። ኢትዮጵያ በእውቀት በብቃት ከአንተ ሚሊዮን እጥፍ የምንበልጥ ሰዎች አለን። ሚሊዮን ነው ማውራ አለ የምናስተውል፣ ሀገር ላይ ምን ቢሆን ይጠቅማል፣ ምን ቢሆን ይጎዳል ሀገር የሚለውን በደንብ የምናውቅ ሰዎች አለን። ስለዚህ የኢትዮጵያ calendar የቻይናን ለምን ይቀየር አትልም? ቻይና የራሷ calendar አለ right? ጃፓን why don't you do that? ሌሎችም ሀገሮች ያሉ ከምንም ጋር የተያያዘ አይደለም። Colonize ካልተደረግ የነጭ ማንነት አይወርስህም። Colonize ስትደረግ ግን እነሱ በሚፈልጉበት መንገድ ይቀርጸዋል። አሁን እኔ የአባቴ ስም መሰለ ነው። Colonize ሲያደርጉ፣ ባሪያ ሲገዙ የአባትየውን ስም አስትተው የባል ጌታቸውን ስም ስለሚያደርጉ ነው last name የተቀየረው። Last name የተቀየረው በዛ ነው። የባርነት ስም ነው። እኔ አሁን ቅድመ አያቴ፣ አያቴ አልወለደኝም። የወለደኝ አባቴ እንጂ አያቴ አልወለደኝም። ስለዚህ ያንን በማስተዋል ስናደርገው መልካም ነው። የኢትዮጵያ ማንነት ታሪኳን ምንም ነገር ሳታቅ ሳይታወቅ ያዙ ይልቀቁኝ ማለት ትርጉም የለውም። ጳጉሜ ምንም ከምንም ስራ ጋር አይገናኝም። ለምንድን ነው ታዲያ እንደሱ ከሆነ አሜሪካን ሀገር ወይም አውሮፓ አቆጣጠር አንዱ 30፣ አንዱ 31፣ አንዱ 28፣ አንዱ 29 ሲሆን የማትከራከረው? ለምን እኩል አልሆነ የማትል? ለምን አልሆነ መጠየቅ እኮ ትችላለህ። ለምንድን ነው አንዱ 30 ከሆነ አንዱ 31 ለምን ሆነ ብሎ ለምን አይጠይቅም? እስም ዝም ብለህ መቀበል ነው ነጭ ስላለ ነው። አንዱ 30 ከሆነ አንዱ 31 ሲያደርግልህ ለምን ሆነ ብለህ የማትጠይቅ ከሆነ ችግሩ አንተ ጋር ነው ያለ። ችግሩ አንተ ጋር ነው ያለ። የሌላውን ሳትጠይቅ የኢትዮጵያን ግን እንደዚህ ስለሆነ በዚህ በጥንቆላ ገለመሌ የማይረባ ነገር ማለቱ እሱን ተወው። በመጀመሪያ ኦርቶዶክስ ባይኖር ጴንጤነት ኢትዮጵያ የለም። ኦርቶዶክስ ባትኖር ጴንጤነት የለም። ምክንያቱም አረብ ሀገር አብዛኛው ክርስትና የለም። አብዛኛው አረቦች ጋር፣ በጣም የታወቁ አረቦች ጋር ክርስትና የሚባል ነገር ሊያዳምጡም አይችሉም። ካፊር ነው የምትባለው፣ ከሃዲ ነው የምትባለው። ከነስም ካፊር ነው ከሃዲ ነው የምትባለው። ከሃዲ፣ አላህን የካደ ተብሎ ነው ስም የሚሰጥ፣ ክብር እንኳን የለም። ስለዚህ ኦርቶዶክስ ለእኛ ክብራችን ናት፣ የምናከብራት እንጂ የምንጠላት። በአንዳንድ ወንጌል misunderstanding ይኖራል። እሱም ማስተካከል ይቻላል፣ አብሮ ማስኬድ ይቻላል። ግን ኦርቶዶክስ ባትኖር ጴንጤ የሚባል ይሄ 40 ሚሊዮን ጴንጤ ከየትም አይመጣም፣ ከየትም አይመጣም። ክርስትና ወንጌል ከየትም አይመጣም። ስለዚህ በደንብ ማስተዋል ይጠይቃል። ዝም ብሎ የመጣለትን በጥላቻ ከማውራት ማስተዋልን የመሰለ በጣም ትልቅ ነገር የለም። ኦርቶዶክስ የሁላችንም ቤት ናት፣ አክባሪዋ ናት። ምክንያቱም ስንት ነገር ፈጅታ፣ ቀለም አድርጋ፣ ታሪክ አስቀምጣ ብዙ ነገር ያደረገች ናት። ግን አሁን ትልቁ ችግር የመጣው on purpose፣ አሁንም እመለሳለሁ፣ በህወሓት ዘመን ማህበረ ቅዱሳን የሚባል ተፈጥሮ የትግራዩን ሳይሆን ሙሉ የሌላውን አካባቢ በርዞት ማህበረ ቅዱሳን የሚባለው ከ1 እስከ 30 አድምቀውት ኢየሱስ እንዲረሳ፣ ኢየሱስ ቦታውን እንዳይሰጠው፣ ክብር እንዳይሰጠው መዝሙሮች የሚባሉ ስለ ሌሎች ሲዘመሩ ነው። አናቅም እኛ። እኔ በፊት ማስታውሰው፣ ጌታ ምስክሬ ነው የምላችሁ፣ ስለ ገብርኤል በተወሰነ ሲዘመር አውቃለሁ። ስለ ማርያም obviously፣ ስለ ሚካኤል በተወሰነ፣ ከዛ አማኑኤል ነው፣ መድኃኔ ዓለም ነው፣ ኢየሱስ የሚባል መዝሙሮች ነው የነበሩት። የበፊት መዝሙሮች አምጡ፣ የበፊት መዝሙር አምጣ። የ20 ዓመት መዝሙር አርሴማ የሚል ካለ እኔ አንገቴን እሰጥሃለሁ። የዛሬ 20 ዓመት አርሴማ የሚባል መዝሙር ኢትዮጵያ ውስጥ የለም፣ የለም፣ ዲዝና የለም። 20 ዓመት ሌላ እኮ አይደለም ማወራ፣ የዛሬ 20 ዓመት የለም አርሴማ የሚባል መዝሙር። Look it up፣ YouTube ላይ ግቡና የለም። ከዛ ማህበረ ቅዱሳን ብለው አመጡ። Focus ኡ ሌላ ሆነ። ቅዱሱ ኢየሱስ መሆኑ ቀረና ቅዱሱ ኃያሉ የደም መሰረት የሆነው፣ የኦርቶዶክስ ቤተክርስቲያን የደም መሰረት የሆነው ኢየሱስ መሆኑ፣ ክርስቶስ መሆኑ ቀረና ሌሎች ሆኑ። በቃ በዛ የተነሳ ሰው እየፈለሰ ወደ ፕሮቴስታንት ሄዳል። እቺ ነገር አለች። ስለዚህ ያን ነው። ሌላስ? ጎጃሜው የሆነ የአራዳ ልጅ የአንገት ወርቅ ያምራል። የአራዳ ልጅ ለእኔ የብር አንገት ሀብል gift ሰጠኝ። ወንድ ልጅ ለወንድ እንደዚህ አይነት gift ይሰጣል? እንዲ አባቴ በሰላም ነው እ በሰላም ነው my brother። ምን እያጨስክ ነው? ወንድ ሆነ ዮኒ ማኛ ሀብል ገዝቶ ሰጠኝ ብትል ምን ልባል ነው እኔ? ተው እንጂ my brother ተው፣ ለጤናም ጥሩ አይደለም። Yeah፣ ሌላስ? ወዬ ፊሽዬ፣ በስውሯ ማርያምና በቅድስት ድንግል ማርያም መካከል ልዩነት አለ ወይ? ምን ይሆን መሰለ፣ I think እያደረጉ ያሉት እንደገባኝ በየሰፈሩ ቦታው የሚሰጠው ስም ነው። በየሰፈሩ ስም የሚሰጥ ስም ነው እና ስውሯ ማርያም የምትባለው እዛ ሰፈር ስውር ሰፈር የሚባል ይመስለኛል። ሸንኮራ ዮሐንስ የሚባለው ሸንኮራ የሚባል ሰፈር ነው። የሆነ ቦታ ላይ በሆነው ላይ በዛ ሰፈር ስም ይሰየማል። አሁን ልደታ የእኛ ሰፈር ልደታ ይባላል። በዛ የልደታ ማርያም ተባለ እና እንደዛ ይመስለኛል አደለ? ለመለየት ነው፣ የየሰፈሩን ቦታ ለመለየት የተሰጡ ስሞች ናቸው። እንደዛ መሰለኝ። Yeah፣ እንደዛ ነው። እና ብዙ ቦታ ላይ አለ እንደዛ የሚባል አለ። አሀን አንተ የልደታ ልጅ ነው። የኮየ ፈጬ ነኝ እኔ እንኳን ኮዬ ፈጬ።